አምላክ በሚሆን በአብ በወልድ በመንፈስ ቅዱስ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁ? ልዑል እግዚአብሔር ፈጣሪያችን ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እግዚአብሔር በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ለተወሰነ ጊዜም ቢሆን የመጽሐፍ ቅዱስ ኃይለ ቃል ወስደን ትንሽ ትምህርት እንማማራለን። ምስጋና የችግሮች ሁሉ መፍትሄ ነው። ምስጋና ምን ያደርግልናል? ጥያቄ ይጠይቃቸዋል ነፍሳት። አሁን ሕፃናትም ተመርቀዋል፣ በእናት አባቶቻቸው መሪነት ተመርቀዋል፣ ትልልቆችም ተመርቃቸዋል። በሕይወታችሁ ግን ፈተና ስትፈተኑ ምስጋና ምን ያደርግልኛል፣ በገና መደርደር ምንድን ይሰራልኝ ሊላችሁ ይችላል። ሕሊና ደግሞ የዚህን ጊዜ ነው የምጠይቃችሁና ተዘጋጅታችሁ ጠብቁኝ አይልም። ችግር የገጠመው ዕለት ብቻ ይሄ ምን ያደርግልኛል ይላል። የዚያን ጊዜ እንድትመልሱ የእኔ በገና መደርደር ምን ጥቅም አለው፣ በሕይወቴ ምን አመጣ ብሎ ሊጠይቃችሁ ስለሚችል ይህን ጥያቄ ሲጠይቃችሁ ሕሊናችሁ ይሄን መልስ እንድትመልሱና ሌላው ምክንያቱ ይሄን የበገና ምስጋና እናድርገው እንጂ በሕይወታችን ዘመን ሁሉ ምስጋና የምናመሰግን ከሆነ ችግሮች ሁሉ እንደሚፈቱልን ልነግራችሁ ነው። የመጽሐፍ ቅዱስ ታሪክ መነሻ ልውሰድ ስንል የምንወስደው የሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ ያለውን ኃይለ ቃል ነው እና በመጽሐፍ ቅዱስ ምስጋና ምን ለሰዎች መፍትሄ እንዳመጣ እነግራችኋለሁ። ምስጋና ምን ምን ችግሮችን ፈቷል የሚለውን ነው ላሳይ የፈለግኩት። እግዚአብሔር ሰዎችን፣ መላእክትን፣ የሚታዩትን የማይታዩትን፣ ረቂቃንን፣ ግዙፋንን፣ እንስሳት፣ አራዊትን፣ ድንጋዩን፣ ዕፀውን፣ እጽዋትን ሁሉ፣ ባህርና ቀላያትን፣ ምድርን፣ ሰማይን፣ ጠፈርን፣ ደመናን፣ በረዶን ሁሉ ፈጥሯል። በካህሊነቱ ከፈጠራቸው ፍጥረታት መካከል ሁሉም ፍጥረታት በየወገናቸው በየመጠናቸው ፈጣሪያቸውን እሱ በሚያውቀው መንገድ ያመሰግኑታል። በትንቢተ ዳንኤል እንደተገለጸልን ይባርክዎ ኩሉ ግብረ እግዚእ ለእግዚአብሔር፣ የእግዚአብሔር የእጁ ስራዎች ሁሉ እግዚአብሔርን ያመሰግኑታል ይላል። ለምሳሌ በረዶ ያመሰግነዋል። ይባርክዎ ደደክ ወመርቄ ለእግዚአብሔር፣ ብርድና ውርጭ እግዚአብሔርን ያመሰግኑታል። ይባርክዎ እሳት ወላህብ ለእግዚአብሔር፣ እሳትና ሙቀት ሁሉ እግዚአብሔርን ያመሰግናል። ሁለተ እንስሳት፣ አራዊት፣ በረዶ፣ ውርጭ ሁሉ እግዚአብሔርን ያመሰግናል። እዚህ ላይ አንድ ጥያቄ መጠየቅ እንችላለን። እንደዚሁ እነዚህ ምንድን ነው የሚያመሰግኑት ሲባል የእነዚህ ምስጋና የሚባለው የእግዚአብሔርን ትእዛዝ መፈጸማቸው እንጂ እግዚአብሔርን ቅዱስ ቅዱስ እያሉ እንደኛ ቃል አውጥተው ዜማ መጥነው ድምፅ አውጥተው አያመሰግኑም። ምስጋና የተባለላቸው መታዘዛቸው ነው። በረዶ በዚህ ውረድ ሲለው ይወርዳል። ነፋስም እንዲህ አድርግ ሲባል ያደርጋል። እሳቱም እንዲህ ሲለው ወርደህ አቃጥል ሲለው ያቃጥላል። ቀዝቅዝ ሲለው ይቀዘቅዛል። ልክ ለሰለስቱ ደቂቅ እንደተደረገው እሳቱ ይነድ ነበር። ውርጭ ሁን ሲለው ለቅዱስ ቂርቆስና ለእናቱ ለኢየሉጣ እንደተደረገው ይሆናል። ስለዚህ ፍጥረታት እግዚአብሔርን አመሰገኑ የሚባለው መታዘዛቸው። ለምስጋና ግን ልሳን ተሰጧቸው፣ ቋንቋ ተፈጥሮላቸው፣ አንደበት ተሰጧቸው አከናውነው የሚያመሰግኑ ግን መላእክትና ሰዎችና መላእክት ለምስጋና የተፈጠሩ። ስለዚህ መጀመሪያ ስንፈጠር ዲያብሎስ አጋይን እኛ ከመፈጠራችን በፊት ዲያብሎስና መላእክት በተፈታተኑ ጊዜ የጠባቸው ምክንያት አመስግኑኝ አናመሰግንም ነው ነበር። ከዚያ በኋላ ዲያብሎስ አላመሰግንም ሲል እግዚአብሔር ጸጋውን ነሳው። ለቅዱሳን ግን የብርሃን ጎርፍ አወረደላቸው። ለቅዱሳን መላእክት የብርሃን ጎርፍ እግዚአብሔር አጎረፈላቸው። ወይእቲ ብርሃን ኮነቶሙ አእምሮ፣ ይቺ ብርሃን ለመላእክት እውቀት ሆነቻቸው። ከዚያ በኋላ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉዕ ሰማያተ ወምድረ ቅድሳተ። በዚህ ምስጋና መላእክት ሕይወት ያገኙበታል፣ እውቀት ያገኙበታል፣ ደስታ ያገኙበታል፣ የማይሰለች አእምሮ ያገኙበታል፣ ዘላለማዊነትን ያገኙበታል፣ ዲያብሎስን ድል ነስተውበታል። ስለዚህ የመላእክት ሕይወት ምንድን ነው ሲባል ማመስገን። ለመላእክት የዘላለም ሕይወት የሚሰጣቸው ምስጋና ነው። መላእክት እንደኛ አይቆርቡም፣ ቁርባን የላቸው ስላልበደሉ። የመላእክት ሕይወታቸው ምንድን ነው ማለት የእግዚአብሔርን ስም እየጠሩ ማመስገን። መላእክት እንዳይጠፉ የሚጠብቃቸው ምስጋና፣ ሳጥናኤልን እንዲያሸንፉ ያደረጋቸው ምስጋና ነው። የደስታ ሕይወት ነው። የመላእክት ሕይወት የደስታ ሕይወት ነው። በመላእክት ውስጥ ጭንቀት የለም፣ ሐዘን የለም፣ ትካዜ የለም፣ ብቸኝነት የለም፣ ስቃይ የለም፣ ምኞት የለም፣ ክፉ ምኞት፣ ጸጸት የለም፣ እንደዚህ ባልሆን ኑሮ የሚል ነገር የለም። የመላእክት ሕይወት የደስታ ሕይወት፣ ጨለማም የለም፣ የብርሃን ከተማ። ያ ምንድን ነው ያደረጋቸው? ምስጋና። ምስጋና የደስታ ሕይወት ይሰጣል፣ ሐዘንን ያርቃል፣ ጨለማን ያርቃል፣ እውቀት ይሰጣል፣ እግዚአብሔርን ያሳያል። ሲያመሰግኑ እግዚአብሔር ታያቸው፣ የዘላለም ሕይወት ይሰጣል፣ ከጥፋት ያድናል። ስለዚህ ምስጋና አንዱ ምን ያደርጋል ስትሉ ሰዎችን መልአክ ያደርጋል። ሰዎችን መልአክ ያደርጋቸዋል። ከእንስሳት ሕይወት አውጥቶ፣ ከውድቀት አውጥቶ፣ ከዲያብሎስ ተንኮል አውጥቶ ሰዎችን መልአክ ያደርጋል። ለምሳሌ ቅዱስ ዳዊት በበገና ይዘምር ነበር። በበገና ሲዘምር ቅዱስ ዳዊት የመላእክትን ሕይወት ያዘ። አሁን የመላእክትን ምስጋና ወስደው አምጥቶ የመላእክት ምስጋና አምጥቶ ቅዱስ ዳዊት ዘመረበት። በቅዱስ ዳዊት መዝሙር መላእክት ይዘምራል። እስመ በመዝሙረ ዳዊት ይዜምሩ ሰማያውያን ወምድራውያን። በቅዱስ ዳዊት መዝሙር የሰማይ መላእክት የምድር ሰዎች ሁሉ ይዘምሩበት። ስለዚህ ሰውን መልአክ መልአክን ሰው የሚያደርገው ምስጋና። ስታመሰግኑ የመላእክት ባልንጀራ፣ የመላእክት ወንድም፣ የመላእክት እህት፣ የመላእክት ጓደኛ ነው የምትሆኑ። ምስጋና ሰውን ከማህበረ መላእክት ይጨምረዋል፣ ከብቸኝነት ያወጣል፣ ከሐዘን ያወጣል፣ ከድንቁርና ያወጣል። እግዚአብሔርን እንዳናይ የተጋረደብንን ጨለማ ሁሉ ይገፋል። ስለዚህ በገና ስትደረድሩ ብቸኝነታችሁ ይርቃል። የእውቀት አይምሮ ይከፈትላችኋል። የተዘጋ ልብ ትምህርት ማጥናት እምቢ የሚላችሁ ቢሆን አይምሯችሁን ይከፍትላችኋል። ብቸኝነታችሁ ይርቅና መላእክት ከእናንተ ጋር ይሆናል። ከመላእክት ጋር የሚያዛምድ ሕይወት፣ እግዚአብሔርን የሚያስመስል ሕይወት ሰውን ከመላእክት ማህበር ይጨምራል። አሁን እናንተ የመላእክት ዘመዶች ናችሁ። በቤተልሔም ማቴዎስ ወንጌል ምዕራፍ 2፣ የሉቃስ ወንጌል ምዕራፍ 2 ቁጥር 1 ጀምሮ የጌታችን ልደት እንደምታነቡት ሰዎችና መላእክትን ያስተባበራቸው ምን ይመስላችኋል? ምስጋና። ሰዎችና መላእክት አንድ ላይ ሆነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ የሰው ፍቅር አገብሮት ሰው ቢሆን ለሰው ነፃነቱ ተሰጠው ብለው አመሰገኑ። ሰውና መላእክት በቤተልሔም ተዛምደው፣ መላእክት ስጋ የላቸው፣ እኛ ስጋ አለን። የሚደክም ስጋ ያላቸው መላእክት፣ ሰዎችና እረኞች ማለት ነው። የማይደክም ስጋ ያላቸው መላእክት እንዲታዩ አንድ ላይ እንዲዛመዱ ያደረጋቸው ሰውን ወስዶ የመላእክት ጓደኛ ያደርገዋል። በቤተልሔም መላእክት ከሰው ጋር መጥተው ወንድም ሆኑ፣ ተዛመዱ። ሰዎች ደግሞ ወጥተው ከፍ ብለው የመላክ ዘመድ ያዛመደ ነው። የመካከለኛው የማዕዘኑ ራስ ማን ነው? ክርስቶስ። መካከል ሆኖ ሰውና መላእክትን ያዛመዳቸው የማዕዘኑ ራስ ግን ክርስቶስ። ስለዚህ ማመስገን በቤተልሔም ሰውና መላእክትን ሲያዛምድ አየን። መላእክትን ኃይል ሲሰጣቸው አየን። ከዚያ በብሉይ ኪዳን ምስጋና የሰራውን ስራ ልንገራችሁ። አንድ ምስጋና ያጣናውን ምንጭ እንዲፈልቅ ያደርጋል። በኦሪት ዘኍልቍ ምዕራፍ 22 ላይ ስትመለከቱ እስራኤል የሚጠጡት አጡ። የሚጠጡት ውሃ ሲያጡ ምንድን ነው ያደረጉት? እግዚአብሔር በሙሴ ልብ ጥበብ አሳደረበትና ሙሴ እንዲህ አላቸው፣ የአባቶቻችን ምንጭ ሆይ ፍለቅ፣ እኛም እንዘምርልሃለን በሉ አለ። ምን አሉ? እስኪ የአባቶቻችን ምንጭ ሆይ ፍለቅ በሉ። ምንጭ ሆይ ምን በላሉ? ፍለቅ፣ እኛም ምን እንላለን አሉ? እንዘምራለን። ምንጭ ሆይ ፍለቅ፣ እናንተም ዘምሩ አሉ። ሲዘምሩ ውሃ ፈለቀ፣ ጥማቸው ተቆረጠ። ምስጋና የተጠማነውን ነገር እንድንረካ ያደርጋል። ጤና ልንጠማ እንችላለን። ሰላም ልንጠማ እንችላለን። የሰው ብሶትም ሊኖርብን ብዙ ብቻ እያንዳንዳችን ጥም አለብን። እውነት ለመናገር ሰላም የሚጠማው አለ፣ ጤና የሚጠማው አለ፣ እውቀት የጠማው አለ፣ ሀብት የጠማው አለ። ሁላችንም ገልጸን ማንናገረው በድህነትም ውስጥ ብንሆን በሀብትም ውስጥ ብንሆን የተማርንም ብንሆን ያልተማርንም ብንሆን እያንዳንዳችን ጥም አለብን። ያንን የተጠማነውን ሁልጊዜ የሚያረካ ውሃ ከሆዳችን ውስጥ እንዲፈልቅ የሚያደርገው፣ የታተመ አለት ውሃ እንዲያፈልቅ የሚያደርገው የእግዚአብሔር ቤተሰቦች በጎ ነገር እንዲፈልቅላችሁ ከፈለጋችሁ ሁልጊዜ ማመስገን ማለት በገናዋን ደርድሮ ጨርሶ በኋላ ማማረር አይደለም። በየሁኔታችሁና በቦታ ሁሉ እግዚአብሔር ይመስገን ማለት ብሎ ብሎ ነፍሳችን ትለምደዋል። ምንም ነገር ሲገጥማችሁ እግዚአብሔር ይመስገን እስኪ በሉ፣ እግዚአብሔር ይመስገን በሉ። አዎ፣ እግዚአብሔር ይመስገን ካል አፋችን የለመደውን ነገር ጆሮአችን ይሰማዋል። ጆሮአችን የሰማውን ነገር አይምሯችን ይለምደዋል። አይምሯችን የለመደውን ነገር ደግሞ ህዋሳት እንዲሰሩ አንድ ቀን እግዚአብሔር ኃይል ይሰጣል። ስለዚህ ማመስገን ምንጭ ያፈልቃል እና አመስግናችሁ የተጠማችሁትን ነገር እንደምታገኙ እርግጠኛ። ተናዳችሁ ለምሳሌ እንደው ዛሬ የሚያረጋጋኝ ነገር ባገኘው እንትና አብሽቆኛል እንደዚህ ስትሉ ራሱ አመስግኑ። ዝም ብላችሁ ትንሽ ካመሰገናችሁ ልቅቅ ይሄ ዝም ብሎ እንደ ጨለማ ከትከሻችሁ ላይ ወረድ ሲል ታገኙታላችሁ። አሁን ይህ እንደናንተ በገና አልችልም፣ ግን እንደው ከነደደኝም ትንሽ አንድ መዝሙረ ዳዊት ካልኩ ቀለል ይለኝ። እናንተ ግን ታድላችኋል፣ በገና ትላለን። ማመስገን ምንጭ ይሰጣል። ለሁላችንም በጎ ምንጭ ያፍልቅልን መድኃኒዓለም። ያ ምንጭ ደግሞ ማነው? ክርስቶስ ነው። የተጠማ ቢኖር ወደ እኔ ምን ይበል ብሏል? ይምጣ እንዲሁም ይጠጣ ብሏል። ስለዚህ የክርስቶስ ውሃ በእኛ እንዲፈልቅልን፣ ጥም የሚቆርጠው ያ የሕይወት ውሃ ክርስቶስ በእኛ እንዲገኝ ማመስገን እንችላለን። ሌላው በብሉይ ኪዳን የተገኙ የምስጋና መፍትሄዎች። አሁን ምስጋና ኃይል ይሰጣል አልኳችሁ፣ እግዚአብሔርን ያሳያል አልኳችሁ፣ ሰውን ከመላእክት ጋር ያዛምዳል አልኳችሁ። አሁን ደግሞ ምንጭ ያፈልቃል አልኳችሁ። ቀጥሎ ደግሞ የምነግራችሁ ምስጋና የተዘጋ በር ይከፍታል። ምስጋና ምን ይከፍታል? የተዘጋ በር። መጽሐፈ ኢያሱ ላይ የምናገኘው ታሪክ ነው። እስራኤል 40 ዓመት ከተጓዙ በኋላ ከነዓንን ሊወርሱ ሲሉ ከተማይቱን እንዳይገቡ ሰባቱ የከነዓን ነገስታት በግንብ አጥረዋታል። ያንን ግንብ እናፈርሳለን ብለው ሲገጥሙ መጥተው ሌሎቹ ሰዎች በጦርነት ሊጨርሷቸው ሆነ። እንዳይገቡ ደግሞ ከተማይቱ በጽኑ ግንብ ታጥራለች። ምንድን ነው ያደረጉ? ኢያሱ ሰባት ጊዜ ግንቡን እየዞራችሁ አመስግኑ እልል በሉ አለ። ሰባት ጊዜ እየዞሩ እልል ሲሉ ግንቡ ምን አደረገ? ተደረመሰ። ስለዚህ መግቢያ ያጣንበት ርዕስ ካለ እንደ ወዴት ልግባ ካላችሁ የትም ስትሄዱ የሚዘጋባችሁ ከሆነ ስታመሰግኑ ይከፈታል። ስታማርሩ ግን አይከፈትም። ስታመሰግኑ ግን አንዳንድ ጊዜ ሰይጣን አለ አይደለ? የትም ስንሄድ ዝም ብሎ መዘጋት ገጥሟችሁ ያውቃል? እንደዚህ ቢሮም ስትሄዱ የከፋ ፊት፣ ቤትም ስትመጡ የከፋ ፊት፣ እንደው ደግሞ ልሳፈር ስትሉም የከፋ ፊት ያለው ባጃጅ የሚያመናጭ የትም ነው የሚዘጋብኝ እኔ እንላለን። አንዳንድ ምን እናድርግ ስትሉ እዚያ ቁጭ ብላችሁ አትቆዝሙ። ዳዊታችሁን አውጥታችሁ ሰብሕዎ ለእግዚአብሔር በቅዱሳኑ በሉ፣ በገናችሁን ደርድሩ። የዚያ ጊዜ እግዚአብሔር የተዘጋውን በር ይከፍታል። አጥር የሆነባችሁን ነገር ልትገቡበት ወደ ነበረው ነገር እንዳትገቡ የሚዘገባችሁን ሰይጣን እግዚአብሔር ያስርላችኋል። በእግዚአብሔር ንገብር ኃይለ ወውእቱ ያስሮሙ ለእለ ይሣቅዩነ። በእግዚአብሔር ኃይልን እናደርጋለን፣ እርሱም የሚያስጨንቁንን ሁሉ ያዋርዳቸዋል፣ ያስራቸዋል ይላል ቅዱስ ዳዊት መዝሙር 107። ስለዚህ ምስጋና የተዘጋብንን ነገር ብዙ ሰው እኮ ይዘጋበታል፣ ታውቃላችሁ። ስራ እንዳታገኙ የሚዘጋባችሁ ነገር ሊኖር ይችላል። ይሄን አይነ ጥላ ነው ምናምን የሚለውን አትስሙ። ግን ሰይጣን ለማንም ሰው እየሄደ ግን በር ይዘጋ። ማድረግ ያለብን ምንድን ነው? ማመስገን። ትዳር ሊዘጋባችሁ ይችላል። እንዳትቀጠሩ ሊዘጋባችሁ፣ በረከት ሊዘጋባችሁ ይችላል። ያን ነገር የምታስከፍቱት እግዚአብሔርን በማመስገን። አንድ አባት የተናገረው ልንገራችሁ። ወደ ሰይጣን ዙረህ ሰይጣንን አታሸንፈውም። ወደ ማን ዙረህ? ወደ ማን ዙረህ ነው? ወደ እግዚአብሔር ዙረህ። ወደ ሰይጣን ዙሮ ሰይጣንን ማሸነፍ አይቻልም። ወደ እግዚአብሔር ዙረህ። እግዚአብሔርን ስናመሰግን እናንተ ዝም ትላላችሁ፣ የሰራዊት ጌታ እግዚአብሔር ደግሞ ስለ እናንተ ይዋጋል ተብሎ እንደተነገረ እኛ ወደ እሱ እንናገራለን። እግዚአብሔር ደግሞ ዲያብሎስን ሁር እምድኅሬየ ሰይጣን፣ አንተ ክፉ እኔን ከሚከተሉ ሰዎች ወግድላቸው ብሎ ያስወግድ። ምስጋና የተዘጋብንን ነገር ይክፈትልን መድኃኒዓለም። ምስጋና የሚከተሉንን ጠላቶቻችን መንገዳችንን እንዳያውቁ ያደርጋል። የሚከተሉ ጠላቶቻችን የዳዊትን ሕይወት ነው የምነግራችሁ፣ የቅዱስ ዳዊትን። ቅዱስ ዳዊት ሳኦል በቅናት ምክንያት ይከተለው ነበር ሊገድለው። ከዕለታት አንድ ቀን ሳኦል ብዙ ሰራዊት አስከትሎ ዳዊትን ፍለጋ ምን ይላል? ዳዊትን ፍለጋ ሲሄድ ዳዊት ሲሮጥ ሳኦል ሲከተል፣ ዳዊት ሲሮጥ ሳኦል ሲከተል፣ ዳዊት ሲሮጥ ሳኦል ሲከተል ሲሮጡ ቅዱስ ዳዊት እንዲህ ነበር፣ ለይግብኡ ድኅሬሆሙ ጸላእትየ፣ ጠላቶቼ ወደ ኋላቸው ይመለሱ እያለ ይዘምር ነበር። ጠላቶቼ ወደ ኋላቸው ይመለሱ ሲል ተራራ ላይ ሲደርስ፣ ለምሳሌ ተራራው ይሄ ነው ብትሉ፣ ይሄ ተራራው ነው ብትሉ፣ ዳዊት ይሄን ሲሄድ በተራራው ሁለት መንገዶች አሉ። በጎኑ ሌላ መንገድ፣ በዚህ መንታ። ዳዊት በዚህ ሲሄድ ሳኦል በየት ሄደ? በዚህ ሄደ። ጠፋው። ጠፍቶት ተመለሰ። ምስጋና ከሚያሳድዷችሁ ሰዎች እንድታመልጡ ያደርጋል። እንዳይደርሱባችሁ እየተከተሉ የሚያሰናክሏችሁ ነገሮች ቢኖሩ ሰይጣን ሊሆን ይችላል፣ ክፉ ሰውም ሊሆን ይችላል፣ ምንም ሊሆን ይችላል። ብቻ ወደ እግዚአብሔርም ሆነ ወደ መልካም ነገር እንዳትደርሱ ሰኮናችሁን እያሰናከለ የሚከተላችሁን ነገር እግዚአብሔር ያስቀርልናል። ምስጋና ከሚከተሉን ጠላቶቻችን ዘያረትዖን ከመ ኀየል ለእገርየ፣ እግሮችን እንደ ብሆር የሚያበረታቸው እግዚአብሔር ነው። እግዚአብሔር ኃይልየ ወጸወንየ ወእትዌከል ቦቱ ወበአምላኪየ እትዐደው ለአረፍት ለአምላኪየሰ ንጹሕ ፍኖቱ። እግዚአብሔር ብሮጥ መጠጊያዬ ነው፣ ብዋጋ ጋሻዬ ነው ብሎ። ስለዚህ እግዚአብሔር ማምለጫ አለታችን ነው። ስንሮጥ ተከትለው እንዳይዙን የሚያደርገን ክፉ ጠላቶቻችን አጋንንት ሕይወታችንን እንዳይዙ ወደኋላ የሚያስቀርልን እኛን ደግሞ የማምለጫ በር የሚሰጠን እግዚአብሔር ስናመሰግነው ነው። ከቃሉ ጋር ነው። ሶስት ነገሮች ነው የሚቀሩ። ምስጋና ደዌን ይፈውሳል። እጥፍ ድርብ ሀብት ይሰጣል። ያጣናውን ነገር በእጥፍ እንድናገኘው ያደርጋል። ያጣናውን ነገር በእጥፍ እንድናገኘው ያደርጋል። ከደዌ ይፈውሳል። ክፉ መንፈስን ያርቃል። አንዳንድ ጊዜ ክፉ መንፈስ ያለ ምክንያት ተጨንቃችሁ ታውቃላችሁ? ምን እንደሆነ ሳታውቁት ብሎ ብዥ ያለ ነገር ነው። በምን እንደተናደደ ሳታውቁት ደርሳችሁ ታኮርፋል። ይሄ ሁላችንም ነው፣ እናንተ እያልኩ ተናገርኩ። ያለ ምክንያት እናኮርፋለን። ያለ ምክንያት ብዥ ይልብናል። ያለ ምክንያት ይህ ክፉ መንፈስ መጥቶ በዙሪያችን ዝም ብሎ ብን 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 እንደ ሽቱ እንደሚረጭ ሰው እዚህ አካባቢ እየረጨብን እና እዚያን ጊዜ ያ ክፉ የእሱ መዓዛ ወደኛ ሲገባ እንጨናነቃለን። ያን መንፈስ የሚያርቀው ምስጋና ነው። ደዌንም ይፈውሳል። ከተፈወሱ ሰዎች አንዱ ኢዮብ። ኢዮብ ያ ሁሉ ከብቶቹ አለቁ፣ ልጆቹ ሞቱ፣ ሰውነቱ ቆሰለ፣ ፈላ፣ ሸተተ። ባለጸጋው ኢዮብ ቤቱ ወዴት ነው እያሉ ሰዎች ይመጡበት የነበረው ቤት ስለሸተተ የገዛ ሚስቱ እንኳን የት ወጥቼ ልሂድ አለች። ኢዮብ ግን ምን አለ? እግዚአብሔር ይመስገን። የኢዮብ ትልቁ መዋጊያ ጋሻው ምን እንደሆነ ታውቃላችሁ? ምስጋና። ባለቤቱ የተዋጋችው ምንድን ነበር የምትለው? ባርኮ ወሙት፣ እግዚአብሔርን ስደብና ሙት፣ ከዚህ በላይ ምን ያደርግሃል ነበር ያለች። እሱ ግን እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ አመሰገነ። ሲያመሰግን ያ ምስጋናው እግዚአብሔር በደመና እንዲያነጋግረው አደረገ። በደመና ተገልጦ እግዚአብሔር ፈወሰው፣ ዘመኑን አረዘመ፣ ደዌውንም ፈወሰ። ከዚያ በኋላ ተመልከቱ፣ እጥፍ ድርብ ሀብት ይሰጣል ብያችሁ ነበር። ያጣነው ነገር ስናማርር፣ ያጣነው ነገር እንዲያውም ጨርሶ እንዲርቅ ነው የምናደርገው። ስናመሰግን ግን ያጣነው ነገር ተመልሶ እጥፍ ሆኖ እንዲመጣ ያደርጋል። ኢዮብ እጥፍ ልጅ ተሰጠው፣ እጥፍ ግመል፣ እጥፍ በቅሎ፣ እጥፍ ፈረስ፣ እጥፍ በግ፣ እጥፍ ፍየል፣ እጥፍ ከብት ተሰጠው። ምንድነው ይሄን ያመጣልን? ምስጋና። ባጣነው ነገር ላይ አመስጋኞች ከሆን እግዚአብሔር ጨምሮ ያመጣዋል። ስታመሰግኑ ግን መቆየት ግን ያስፈልጋል። ምን ያስፈልጋል? ምስጋና ዋጋ የሚያሰጠው ሲታገሱት ነው። ዛሬ አመስግናችሁ አሁን በገና ደርድራችሁ፣ ሰኞ ማታ በገና ደርድራችሁ ሐሙስ ማታ ጸጋ የሚንጠበጥብላችሁ አይመስላችሁ። እንደዚያ ከሆነ ምንም አታገኙ። እስከሚመጣ ድረስ ጸንቶ ማመስገን ነው እንጂ አሁን ላመስግን በቃ እንዴ አባ አመስግኑና ጸጋ ታገኛላችሁ ብሎ ነበር። ይኸው ዛሬ ሌሊቱን ሙሉ ስደረድር አድሬ አንድ ነገር አላገኘሁም ብትሉ እኔ የለሁበት ያልኳችሁ ጸንታችሁ አመስግኑ። ኢዮብ 7 ዓመት ሙሉ ነው የተንገበገበ። 7 ዓመቱ ነው እያመሰገነ የቆሰለ። ቁስሉ የማይድን መሆኑ አንድ ችግር፣ ቆስሎ የሚበላው የሌለው መሆን ሌላ ችግር፣ በዚያ ላይ ልጆቹ የሞቱበት ሰው መሆን ሌላ ችግር፣ በዚያ ላይ አስታማሚ ሲጠላው ሌላ ችግር። ይህን ሁሉ ታግሶ አመሰገነ። የምስጋናው ነገር እጥፍ ሰጠ። ደዌውንም ፈወሰ። ሁላችንም በየደዌያችን ይፈውሳል። ያጣነውን ነገር ሁሉ እግዚአብሔር ይመልሳል። ያጣነው ነገር ሌላ እንዳይመስላችሁ ጥሩ ክርስቲያንነታችን ሚጢ ላህየ ወአስተርህኒ ያለ ለዚህ ነው። አባ ጊዮርጊስ በሰዓቷ እመቤቴ የጠፋውን ውበቴን መልሽልኝ ብሏል። የጠፋው ውበታችን ማለት እግዚአብሔር የምንመስል የሚመልስልን ምንድን ነው? ክፉ መንፈስ ሲርቅ ቅዱስ ዳዊት ለሳኦል ሄዶ ምንድን ነው በገናውን ሲደረድርለት ክፉ መንፈስ ምን ይልለት ነበር? ይርቅለት ነበር። ይህንን አሁን በኮርስም ተምራችኋል በገና ቤት። ስለዚህ ክፉ መንፈስን ያርቃል። ማን? ምስጋና በሉ እንጂ ማን? ምስጋና። የምስጋና ሌላ የመጨረሻ ሁለት ነው የቀረኝ። ምስጋና ነፃ ያወጣል። ይበሉ ምስጋና በሉ። ምን ያደርጋል? ነፃ ያወጣል። የበገናውን ትርጉም ተምራችኋል ብዬ ነው። በገና ቤቱ ላይ አይደል? አስሩ አውታሬ እንደዚህ፣ ይሄ ቀስቱ እንደዚህ፣ ይሄን ተምራችሁታል። ስለዚህ እኔ እዚህ ላይ ብነጋገር ይሻለኛል ብዬ በገናውን እንዳትጥሉት የሚያደርግ ትምህርት ማስተማሬ ነው በእኔ ቤት። ገብቷችኋል? የተመረቃችሁበትን በገና እንዳትጥሉት፣ ምን ያህል ጋሻ እንደታጠቃችሁ እንድታውቁ ብዬ እሱን ለመናገር ነው የፈለኩት። አጠቃላይ ክርስትናችን ምስጋና እንደሆነና መፍትሄ የምናመጣው በዚህ ብዙ ሰው ይቸገራል፣ መፍትሄ እያጣ ነው። መፍትሄው ወደ እግዚአብሔር መዞር ነፃ ያወጣል። ይሄ የሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ ያለ ሐሳብ ነው የማነሳላችሁ።
ቅዱስ ጳውሎስና ቅዱስ ሲላስ ናቸው። ጢሮአዳ በምትባል ከተማ ደርሶ ቅዱስ ጳውሎስና ቅዱስ በርናባስ በሚያስተምሩበት ጊዜ ሲሰብክ፣ ቅዱስ ጳውሎስ ሲሰብክ ልድያ የምትባል አንዲት ድሃ ሴት ነበረች። ሐር እየሸጠች የምትተዳደር፣ እየፈተለች፣ ፈታይ ማለት በሀገራችን ቋንቋ ፈታይ በመፍተል የምትተዳደር ነው። ቅዱስ ጳውሎስ ሲሰብክ እሷ አሕዛባዊት ናት። በአጥሩ ሁና እዚያ ማዶ ሁና ልቧ ተከፍቶ የክርስቶስ የጳውሎስን ስብከት እንዲህ አሻግራ ሰማው ነበር። ልቧን ከፍቶ ከዚያ በኋላ ተመለሰችና የኔም ቤት ለእግዚአብሔር ቤት ለጸሎት ቤት ውሰዱት አለች። ብዙ ትርጉም አለ። የእሷን ቤት ለጸሎትነት ተረክበው ሊጸልዩ ወደ ጸሎት ሲሄዱ ዝቅ ብሎ ደግሞ አንዲት እየጠነቆለች የምተዳደር አንዲት ሴት ነበር። አያችሁ፣ ምንጊዜም ከመልካም ነገር አጠገብ ምን ነገር አለ? ምን አለ? በእግዚአብሔር ትይዩ ማን አለ? ሰይጣን በሉኝ። ሙሴ አጠገብ ማን አለ? ፈርዖን በሉ። ዳዊት አጠገብ ማን አለ? ጎልያድ በሉ። አቤት ጎልያድ። ሐዋርያት አጠገብ ማን አለ? ይሁዳ። ሁልጊዜም አንድ መልካም ነገር ስንጀምር መልካሙን ነገር ብቻ ማየት የለብን። እዚያ አጠገብም ሌሎች ነገሮች አብረው እንዳሉ ጠብቀን ከተጓዝ ድንገት ሲገጥመን አንሰበርም፣ ተስፋ አንቆርጥም። አሁን ለእኔም እንደዚያው ነው፣ ለእናንተም። ጳውሎስን የምትሰማው ሰው ነበረ፣ ጳውሎስን የምታሰናክለው ሰው የሚሰሙንንም አሉ፣ የምንሰማውን ነገር የምንናገረውን ነገር የሚያሰናክሉ ማለት። ያቺ ሴት እየጠነቆለች ለሀብታሞች ገንዘብ ታወጣል፣ ለባለስልጣን። ዛሬም እኮ እንደዚያ የሚያደርጉ ጠነቁሉ በህፃናት እየለመኑ ብር የሚያካብቱ ሰዎች ህፃናትን እየለመኑ እነሱ ብር ይሰበስባሉ። ወሬ ነው አልሰማም። ሀብታም ሆነው ህፃናትን ከመንገድ አንስተው መንገድ ላይ እያስለመኑ ብር የሚያጠራቅሙ ሰዎች አሉ ይባላል። ያቺ ሴት ጠነቁላለች፣ ውሸት የሚሆን እውነት ለእነሱ ትናገራለች፣ ሀብት ትሰበስባለች፣ ትርፍ ይካፈላል። ኋላ እነ ቅዱስ ጳውሎስ አልፈው ሲሄዱ ላይዋ ላይ ያለው ሰይጣን እነዚህ ሰዎች የልዑል እግዚአብሔር አገልጋዮች ናቸው የሚሏችሁን ስማቸው። ማነው ያለ? ሰይጣን። የሚሏችሁን ስሟቸው። አንድ ጥያቄ ልጠይቃችሁ። እነ ቅዱስ ጳውሎስ የልዑል እግዚአብሔር አገልጋዮች ናቸው አይደሉም? ከዛ ቅዱስ ጳውሎስ ምን አለ? ሰይጣኑን ከዚያች ሴት ወጥቶ እንዲሄድ ገሰጸው። ለምን? እውነት እኮ ነው የተናገረው። የሰይጣንን ስብከት መስማት አይገባም። የሰይጣንን አሁን በዚህ ዘመን እንደዚህ ያለ ነገር ነውር ነው፣ ሰው አጋንንት አታስለፍልፉ እንደዚህ ስንል ራሱ እየመሰከረ ይላል። የሰይጣን ስብከት አትስሙ ተብለን ሐዋርያት ነው ያዘዙ። ሰይጣን መቸለቱ እውነት ቢናገር እንኳን ሰይጣን ከሰበከው ለተንኮል ነው የሚሰብከው። ስለዚህ የሰይጣን ስብከት አናዳምጥም፣ የሰይጣን ምስክርነት አንሰማም። ማነው እንትን እንደዚህ ያለ ነገር አትከተል። አስወጥቶ ሰደደው ጳውሎስ። ጋኔኑ ሲወጣ ምን እንዳደረጉ ታውቃላችሁ? ሲወጣ የዚያች ሴትዮ ገንዘብ ያተርፉ የነበሩት ለካ ትልልቅ ባለስልጣናት ተጀርባዋል። ብዙ ጠንቋዮች፣ ብዙ ውሸታሞች፣ ብዙ አጋንንትን እናወጣለን የሚሉ ሰዎች ጀርባቸው እነማን እንዳሉ እግዚአብሔር ያውቃል። እነዚህ ሰዎች ይኸው ደግሞ እነዚህ ሰዎች ሀገራችን ሮምን ሊበጠብጡ የመጡ ናቸው ይባላል። ሀገራችን ሮማን ሊበጠብጡ ነው እነዚህ የመጡ፣ ያለመድነውን ነገር ወደ ሀገራችን እያስገቡብን ነው። ሰውን ሁሉ በሐሰት አስመሰክረው በብር እንደሚያሳድዷቸው ማን ያውቃል? ይህን ገበያ ምን ያንጫጫዋል ቢባል እበልጣልበት። ሁሉም ለጥቅሙ ነው የሚንጫ። ለቅሶ ላይ ሰው የሚያለቅሰው እኮ ለሞተው ሰው አዝኖ አይደለም። የራሱ ወይ ሚስቱ አብሽቃው የሚያለቅስም ይኖር፣ ባሏ የደበደባት ትዝ ብሏትም ልትንሰቀሰቅ ትችላለች። የራሱን የራሱን እያስታወሰ ሊያለቅስ ይችላል ሰው። ልቅሶ ግን ይደምቃል በዚያም በዚህም ብሎ። ስለዚህ ምንድን ነው ሰዎቹ የሚሉት ለሀገር ተቆርቁረው ነው የሚመስሉ፣ የሚያለቅሱ ግን ለራሳቸው ጥቅም። አባቶቻችን የሚሳደዱ ተቃዩ የሚኖሩት በዚህ ምክንያት። ከዚያ በኋላ ምን ሆነ? እነ ቅዱስ ጳውሎስን ቅዱስ በርናባስን እኒማ ሀገር አጥፊዎች ናቸው። ይሄ ደግሞ ጎርፍ ይሆናል አይደለም? የነገሩትን ዝም ብሎ የሚሰማ የማይመረምር አለ። ደግሞ ውጣ ሲሉት የሚወጣ፣ ቁጭ በል ሲሉት ቁጭ የሚል ደግሞ ወጣና ዝም ብሎ እነሱም እናደርጋቸው ገበያ ለገበያ፣ ከተማ ለከተማ፣ አደባባይ ለአደባባይ በመሬት ጎተቷል። መሬት ለመሬት የጎተቱ ጎትተው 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 ልብሳቸውን አወለቁ። ልብሳቸውን አውልቀው ደግሞ እንዳይሞቱ እንዳይድኑ አድርገው ገረፏል። ገርፈው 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 ሰውነታቸውን አቁስለው ሲጎተቱ ውለው ደግሞ ግርፋት ገርፈው ሲጨርሱ ወስደው ደግሞ ማታ ቁስል የሚያጥብ የለ፣ ዘመድ የለ፣ ምን የለ፣ ከነ ቁስላቸው ከባዶ ወህኒ ቤት እንዲወረወሩ እዚያ ውስጥ እንዳለ ወከዊኖ መንፈቀ ሌሊት ሶቤሃ ጳውሎስ ወሲላስ ጸለዩ ወሰብሕዎ ለእግዚአብሔር። መንፈቀ ሌሊት በሆነ ጊዜ ጳውሎስና ሲላስ ሌሊት እግዚአብሔርን አመሰገኑት ይላል። እግዚአብሔር ምን አደረጉት? ምን አላችሁ? እስቲ እኔ ብሆን ብላችኋል። እውነት እስቲ አስቡ። አስቀድሳችሁ ትመለሱ ሰው ይዞ መሬት ለመሬት በአስፋልቱ ቢጎታ ከዛ ደግሞ ተቀብሎ ሰው ቢገርፋል ሌላ ጊዜ ታስቀድሳለህ? ጭራሽ እኔ ባስቀደስኩ እንድገረፍ ታደርጋለህ ወይ? እግዚአብሔር ቅልጥ ብሎ ይቅር። እንዲህ አይነት ሃይማኖት አትሉም ወይ? አዎ እናንተ እኮ ባታን ጧት ዘክራችሁ ከሰዓት እንቅፋት ሲመጣችሁ ምን አድርጌ ባትዬ ነው የምትሉት። እንዲሁ እኮ ይገርማል። ራሳችሁ እየተንከረፈፋችሁ አስተውላችሁ ሳትራመዱ እንቅፋት በመጣችሁ ቁጥር ገብርኤል ምን አድርጌ ነው የምንለው። እንጂ የእኛ እኮ ጥጋብ እኮ ልክ የለም። ተገርፈው ተገርፈው ተደብድበው ተሰቃይተው ጸለዩማ አይደንቀኝም፣ ጸሎትማ አውጣኝም ተብሎ ይጸለያል። ያመሰግኑት ነው። በማይመች ሁኔታ ውስጥ ፈጣሪን ማሰብ ነው፣ እግዚአብሔርን ማመን ማለት። ከዚህ በኋላ ምን አለ? ወአድለቅለቀ ዐቢይ ድልቅልቅ ወአንቀልቀለ መሰረተ ቤተ ሞቅሕ፣ ታላቅ ንውጽውጽታም ሆነ። ከምናቸው? ከምስጋናቸው የወህኒ ቤቱ መሰረት ሁሉ ተነዋወጸ። ወተከሥቱ ኩሉ አናቅጽ፣ የተዘጉ በሮች ሁሉ ተከፈቱ። በሉ ይሄንን በሉ፣ የተዘጉ በሮች ሁሉ በሉ። ደግሞ ይኸውላችሁ ሲጎተቱ ብለው እንዲሁም ያልነገርኳችኋል። ሲጎተቱ ብለው ራቁታቸውን ተገርፈው ከነቁስላቸው ወህኒ ቤት ዝም ብሎ አለም የተዘጋባቸው በታላቅ ግን እግራቸውን አጣብቀው ጠርቀው አሰሯቸው። ተመልከቱ ማሙ ሲጎተቱ አሉ፣ ሲገረፉ አሉ፣ እግራቸው እንዳያርፍ ደግሞ ከነቁስሉ በግንድ ታሰሩ። እንዲህ ብለው አመሰገኑ። ያ ምስጋና ኃይል ነበረውና የተዘጉ በሮች ሁሉ በምስጋና እናመሰግን የተዘጋ ይከፈታል ብያችሁ ነበር። ተነዋወጸ፣ የታሰሩበት ቤት ተነዋወጸ። እናመሰግን አስሮ የያዘን ሰይጣን ከነ መሰረቱ ይናወጥ። ከነ መሰረቱ ነው የሚናወጥ። የእስር ቤት መሰረቶች ማለት የክፋት መሰረት የሆኑ ሰዎች ሁሉ ይነቀላል፣ ይጠፋል። ታወልቅ ከነዘሩ ከነማንዘሩ ከነ ልጆቹ በገዛ ጦሩ ተነቃቅሎ ነው የጠፋ። የዳዊት መሰረት ግን ክርስቶስ ነበርና ዛሬ የሚያመሰግን ሰው መሰረቱ የጸና ነው። ያኛው ግን ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ ገብእ ኃጥእ ርኢክዎ። ኃጢአተኛ እንደ ሊባኖስ ዝግባ ከፍ ብሎ አየሁት፣ ስመለስ ግን አጣሁት። ከዚያ በኋላ በሮች ሁሉ ሲከፈቱ የእስር ቤቱ ጠባቂ ደነገጠ። አምልጠው ነው ብሎ ራሴን ተሰቃይቼ ከመሞቴ በፊት ራሴን ላጥፋ። ቅዱስ ጳውሎስ ምን እንዳለ ታውቃለህ? አይዞ እኛ አልጠፋንም፣ ራስህን በራስህ ላይ ክፉ ነገር እንዳታደርግ። ወይ ፍቅር! እንዲያው ቅዱስ ጳውሎስን የሚያህል ሰው እንዲያው የት ነው የምናይ? አስሮ ከነ ቁስሉ በግንድ ጠርቆ ያሰረው ሰውዬ ራሱን እንዳያጠፋ ቶሎ ብሎ ይቆረቆር፣ ለዚያ ይጨነቅ ነበር። ከዚያ በኋላ ደጁ እንደተዘጋ ነው የተከፈተው። ቆይ ማናት የእግዚአብሔር አገልጋዮች ሂዶ ሰገደ። እባካችሁን ነፍሴ እንድትድን እርዷት። ተነስና በኢየሱስ ተጠመቅ ከነቤት ትድናለህ። ቤታቸውን ወሰዳቸው፣ ቁስላቸውን አጠበላቸው። እሱ ተጠመቀ ከነቤተው ክርስቲያን። አያችሁ፣ እሱ የስጋቸውን ቁስል አጠበ፣ እነሱ የነፍሱን ቁስል አጠበ። ይህን አድርጉ። ቆስላችሁ ቁስል የሚያጠብ እንባ የሚያብስ ዘመድ ባይኖራችሁ ምስጋና ዘመድ ሰጣቸው። ለጳውሎስ ቁስል የሚያጥብ ዘመድ ሰጣቸው። ማንን የሰጣቸው? ራሱን አስሮ የሚጠብቃቸው የእስር ቤት ዘበኛ፣ ራሱን ወታደሩን ጠላታቸውን ቁስላቸውን የሚያጥብ አደረገላቸው። ከዚያ በነጋው ውጡ ብሏቸዋል። ሌሊት ደግሞ ውጡ ብሏቸዋል። አንወጣም ማለት ነው። የእሱ ብልሃት መቼም ቆጥሮ አንወጣም። ሌሊት ደግሞ ወስደው ገደል ሊጥሉን ነው። በዚያውስ ላይ እኛ ሮማውያን ሰዎችን እንዴት ገደል ሊጥሉን ነው አለ። ብልሃቱ ነው። በጊዜው የሮም ዜግነት ያለው ሰው አይነካ። ከዚያ በኋላ ዜግነቱን ሲናገር ወዮላችሁ ያሰርናቸው ሰዎች ሮማውያን ናቸው፣ ሮማውያን ናቸው። ሮማዊ ዜግነትን ያሰረ ወይም የሰደበ ራሱ የዚያን ጊዜ ይሰቀል። እንዲፈቱ ተደረገ። ተፈተው በነፃነት ለዚያች ነፍስም ነፃነት፣ ዘመድ በሌለበት ዘመድ፣ ጠያቂ በሌለበት ዘመድ፣ በር ከፋች በሌለበት በር የከፈተ ኃይል ምስጋና ቁስላችሁን ያድርቅላችሁ፣ እንባችሁን ያብሳል፣ የተዘጋባችሁን ነገር ሁሉ ይክፈት፣ ከታሰርንበት ሁሉ ነፃ ያወጣል። ነፃ የሚያወጣን እግዚአብሔርን ማመስገን ጸሎት ነፃ ያወጣል። የነፃነት ባለቤት ልዑል እግዚአብሔር ሁላችንም በዓለም ያለነው ሁሉ ከታሰርንበት የኃጢአት፣ የልማት፣ የክፋት፣ የድንቁርና፣ ያለመደማመጥ የዚህ ሁሉ ማሰሪያ ኢትዮጵያን ሁሉ ባዶ ዓመት አለን። የዚህ ሁሉ መፍትሄ ስለዚህ ምስጋና የችግር ሁሉ ምንድን ነው አልኳችሁ? መፍትሄ ነው ማለት። ስለዚህ ብንራብ ምግብ ነው፣ ብቸኛ ብንሆን ዘመድ ይሰጣል፣ ብንታመም ይፈውሳል፣ እጥፍ በረከት ያድላል፣ እድሜ ያረዝማል፣ ጠላት እንዳይዘን ያደርጋል፣ ድውይ ይፈውሳል፣ አጋንንትን ያረቃል፣ የስጋም የነፍስም ነፃነት ይሰጣል። መጨረሻ ላይ ከእግዚአብሔር ጋር ያኖራል፣ ያኑረን። ለጸሎት እንነሳ።